ሰላም ሰላም ክቡራትና ክቡራን ተከታታዮቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬም እንደተለመደው በመሰረታዊ የመረጃና የህግ ፕሮግራም ተገናኝተናል። በዛሬው ፕሮግራሜ አዲስ የተለወጠው የኢኮኖሚ ማሻሻያ ወይም የውጭ ምንዛሪ ማሻሻያ ምን ለውጦች ይዟል የሚለውን ለእናንተ ቀለል ባለ መልኩ ለማስረዳት መጥቻለሁ። ቻናሉን like፣ share፣ subscribe በማድረግ እንድትከታተሉኝ በአክብሮት እጠይቃለሁኝ። ቀጥታ ወደ ፕሮግራም ይገባል። እንግዲህ መንግስት ከሰሞኑ የውጭ ምንዛሪ ማሻሻያ ወይም የኢኮኖሚ ፖሊሲ ማሻሻያ አጽድቄያለሁ ብሏል እና እነኚህ ማሻሻያዎች ምን ምን ለውጥ ይዘዋል የሚለውን ለማየት እንሞክራለን ማለት ነው። የመጀመሪያው አዲሱ የኢኮኖሚ ማሻሻያ ወይም የውጭ ምንዛሪ ማሻሻያ ካደረገው ለውጥ የውጭ ምንዛሪ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል። በፊት ብሔራዊ ባንክ ነበር የ1 ዶላር መሸጫና መግዣ ዋጋ ተመን የሚያወጣው። አሁን ላይ ግን ባንኮች እንደፈለጉ የውጭ ምንዛሪን የመዘርዘር፣ የመተመን መብት ተሰጥቷቸዋል ማለት ነው። ስለዚህ የውጭ ምንዛሪ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ ቀሪ ሆኗል ማለት ነው። ላኪዎችና የንግድ ባንኮች ያፈሩትን የውጭ ምንዛሪ ለራሳቸው ማስቀረት ይችላሉ። ይህ ለግሉ ዘርፍ የሚሰጠውን የውጭ ምንዛሪ አቅርቦት በእጅጉ እንደሚያሻሽል መንግስት መግለጫ አውጥቷል ማለት ነው። ይሄ የመጀመሪያው አዲሱ ማሻሻያ ያመጣው ለውጥ ሲሆን ሁለተኛው ደግሞ ምንድነው? ቀደም ሲል በ38 የገቢ የንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል ማለት ነው። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሪ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሆኗል ማለት ነው። ከዚህ በፊት መንግስት በ38 የገቢ ንግድ ሸቀጦች ላይ ማዕቀብ ወይም ደግሞ እግድ ጥሎ ነበር ማለት ነው። አሁን ያ እግድ ተነስቷል። ሌላኛው ሶስተኛው ምንድነው? የውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሪ ተመን በባንኮችና በደንበኞቻቸው መካከል ወደሚወሰንበት የገበያ ስርዓት ተሸጋግሯል። የኢትዮጵያ ብሔራዊ ባንክ ሚና የገበያውን በማረጋጋት ላይ ብቻ ያተኩራል ማለት ነው። ይህ ከቅድም ከነገርኳችሁ ጋር ይመሳሰላል ማለት ነው። ሌላኛው አራተኛው ምርቶች ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሪ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ብሏል ማለት ነው። በሂደት የውጭ ምንዛሪ ገቢያቸው ሙሉ በሙሉ ራሳቸው የሚያስቀሩበት አሰራር እንዘረጋለን ብሏል ማለት ነው። ይህን በቀላል አማርኛ ሳስረዳም ምርቶችን እንግዲህ ኤክስፖርት የሚያደርጉ ቡና አምራች፣ ጫት አምራች የሆኑ import export ላይ የሚሰሩ ነጋዴዎች ከዚህ በፊት ከሚያገኙት የውጭ ምንዛሬ 40 በመቶን ነው ነበር ለራሳቸው አስቀርተው ቀሪውን 60% የሚያስረክቡት ለብሔራዊ ባንክ ወይም ለመንግስት። አሁን ላይ ግን 40% ሳይሆን 50% ለራሳቸው ማስቀረት፣ ግማሽ ግማሽ እንደማለት ነው። 100 ዶላር ያገኘ ሰው፣ ከውጭ ከሚነግደው ንግድ 100 ዶላር ያገኘ ሰው 50 ዶላሩን ለራሱ መያዝ ይችላል ማለት ነው በአዲሱ የኢኮኖሚ ማሻሻያ። ሌላኛው ቀደም ሲል ባንኮች ለተለያዩ ገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራር አደላደል ደንቦች ቀሪ ሆነዋል። ከዚህ በፊት ባንኮች የተለያዩ የገቢ ሸቀጦች የሚጠቀሙበት የውጭ ምንዛሪ አሰራርና አደላደል የራሳቸው ደንብ ነበራቸው። አሁን ላይ ያንን ቀሪ አድርገዋል ማለት ነው። ሌላኛው አሁን በስራ ላይ ካሉና በባንኮች ከተቋቋሙ የውጭ ምንዛሪ ቢሮዎች ወይም forex bureaus በተጨማሪ ባንክ ያልሆኑ የግል ውጭ ምንዛሪ ቢሮዎች ይቋቋማሉ ተብሏል። ይሄ በዋነኛነት ከ black market ጋር የሚያያዝ ይመስለኛል። ስለዚህ ከባንኮች በተጨማሪ ሌሎች የ forex መንዛሪዎች ቢሮ ይቋቋማል ተብሏል። ለዚህ ባንክ ያልሆኑ የውጭ ምንዛሪ ቢሮዎች በገበያ ዋጋ የውጭ ምንዛሪ ጥሬ ገንዘብን እንዲገዙና እንዲሸጡ የስራ ፈቃድ ይሰጣቸዋል ማለት ነው። ከባንክ ውጪ ገንዘብ የዶላር ወይም ዩሮ ወይም ፓውንድ ስተርሊንግን መመንዘር ይቻላል እየተባለ ነው። ወይም ህጋዊ ንግድ ፍቃድ የተሰጣቸው ቢሮዎች ይቋቋማሉ እያለ ነው መንግስት ማለት ነው። ሌላኛው በውጭ ተቋማት፣ በውጭ ኢንቨስተሮች፣ በትውልድ ኢትዮጵያውያን ወይም ማለትም በዲያስፖራዎች የተከፈቱ የውጭ ምንዛሪ ሂሳቦች አስተዳደር የሚመለከቱ በርካታ ህጎችን አላልቻለሁ ብሏል። ይህንን በዝርዝር አልተናገሩም። ነገር ግን ህጎች ካሉ አላልቻለሁ ብሏል። ሌላኛው በኢትዮጵያ ውስጥ ነዋሪ የሆኑ ሰዎች ከውጭ የሚላክላቸውን ሐዋላ፣ በውጭ ምንዛሬ የሚከፍል ደሞዝን፣ የኪራይ ገቢን እና ሌሎች ገቢዎችን የሚያስቀምጡባቸው የውጭ ምንዛሪ ሂሳብ እንዲከፍቱ ወይም እነዚህን የውጭ ምንዛሪ ሂሳቦች ተጠቅመው የውጭ አገልግሎት ክፍያዎችን እንዲፈጽሙ ተፈቅዷል ማለት ነው። ከውጭ ሀገር ቀጥታ በዶላር የሚላክለት የራሱ ባንክ account ወይም የሂሳብ ቁጥር ከፍቶ የሚያጠራቅሙበትን ወይም ተጠቅመው የውጭ አገልግሎት ክፍያዎች እንዲፈጽሙ የሚረዱበትን የሂሳብ አካውንቶች እንዲከፍቱ ተመቻችቷል ይላል። ሌላኛው ቀደም ሲል የግል ኩባንያዎች ወይም ባንኮች የሚወስዷቸው የውጭ ብድሮች ላይ ይከፍሉት የነበረው የወለድ ተመን ጣሪያ ተነስቷል ማለት ነው። ማለትም በፊት አንድ ባንክ ከውጭ ባንክ ሲበደር የሚኖርበት የወለድ መጠን አላልቻለሁ ወይም ተመንጣሪያውን አንስቻለሁ ብሏል። ስለዚህ ሌሎችም ብዙ ለውጦች አሉ በአዲሱ የኢኮኖሚ ማሻሻያ፣ አዲሱ የኢኮኖሚ አዋጅ ወይም ደግሞ የኢኮኖሚ ማሻሻያ ላይ ዋነኛ ተደረጉ የሚባሉ ለውጦች ማለት ነው። ይህንን መረጃ ለእናንተ ለማካፈል ስለወደድኩ ነው። በቀጣይ መሰረታዊ የህግ ፕሮግራም እስከምንገናኝ መልካም ጊዜ፣ መልካም ሳምንት።